الحمد لله على فواضل آلائه وفضائل نعمائه، صل اللهم وسلم وبارك على سيدنا محمد وعلى آله وأصحابه ما استظل المسلمون تحت لوائه، وبعد. ቀርነ الأولى ና ቀርነ الثاني ሂጅራ ውስጥ የነበሩት የትላልቅ ሱፊዮች ስም ዝርዝር ነው የያዝነው። ሙሐመድ ብን ሰቢሕ ብን ሰማክ የሚባል ትልቅ ሰው ነው። ኩፊይ ነው። በግዳድ ነው የሚኖረው። አቡ ነዒም ሒልየት አውሊያ ውስጥ በዝርዝር ስማቸውን ካስቀመጡት አንዱ ነው። ሁሉም ሙአሪኮች እነዚህ ሰዎች ስም አስቀምጠዋል። እንግዲህ እነዚህ የታወቁ ዑለማዎች ናቸው። እንደዚሁም ዓሚር ብን አብድላህ የሚባልም እንደዛው አቡ አምር وقيل أبو عبد الله من بني تميم وهو الذي يقال له ابن عبد قيس، أدرك عمر بن الخطاب رضي الله عنه، لكن اشتغل بالعبادة عن الرواية، وكان كعب يقول عنده هذا راهب الأمة. ዓሚር ብን አብድላህ እንግዲህ ከትላልቅ ታቢዕዮችና ሰይድና ዑመር ጋር ተገናኝተዋል። እንዲሁም ራሂቡል ኡማ፣ የዚህ ኡመት ራሂብ ነው ብሎ ይሰይሙት ነበረ። ቂሳ አለው ከወልይነቱ የሚገለጽ። ካነ መሽሁራን ቢዙህድ ወልወራዒ፣ በዙህድና በወራዕ የታወቀ ነው። ወሁወ ለዚ መረ ቢቃፊለትን ቀድ ሐበሰሁም ልአሰዱ፣ የሆነ ነጋዴ መንገደኞች አንበሳ መንገድ ላይ ተኝቶባቸው ታስሮ ነበረ። ከዛም እሱ መጣና ከወርዶ ከፈረሱ ወርዶ ቃሉ ኢና ነኻፉ ዐለይከ ልአሰድ፣ አይ አንበሳን እንፈራልሃለን፣ አንበሳ እንደ إنما هو كلب من كلاب الله عز وجل إن شاء يسلطه سلطه وإن شاء يكفه كفه። ይሄ እኮ የአላህ ውሻዎች አንዱ ነው። እንደ አላህ ከፈለገ ላፈለገው ሰው በፈለገው ሰው ላይ ያዛል፣ ከፈለገ ደግሞ ይይዘዋል አለና ሄደ። ሄዶ አንበሳውን ጆሮ ይዞ ጎትቶ ከመንገድ አራቀውና ሰዎቹን ገላገላቸው። ምን ይላል ታዲያ? የሚገርማችሁ إني لأستحي من ربي تبارك وتعالى أن يرى في قلبي أني أخاف غيره። እኔ አላህን አፍራለሁ፣ እፈራለሁ እንኳን አላለም። መፍራት ትልቅ ነገር ነው። ማፈር ግን እንትን አላህ አፍራለሁ፣ በቀልቤ ከሱ በስተቀር ምንም የሚፈራ ነገር መኖር እንዳይኖርብኝ እፈራለሁ። ከአላህ በስተቀር ሌላ ምንም የሚፈራ ነገር የለኝም ነው የሚለው። እና ረፊዕ ረያሒ ደግሞ የታወቁ ናቸው። በ90 ዓመተ ሂጅራ ነው የሞቱት። ሐሰን አልበስሪ ጓደኛ ነበሩ። ከአቡበክርም፣ ከሰይድና ዑመር፣ ከሰይድና አሊ፣ ከኡበይ ብን ከዕብ፣ ከአቡ ሙሳ፣ አቡ ሁረይራ፣ ኢብኑ አባስ፣ ከሌሎችም ሰሃቦች ነው ዒልሙን የወሰዱት። ሲቀመጡ ሰው ባጠገባቸው ሁለት ሶስት አራት ከሞላ ትቶ ይወጣሉ። ዑዝላ ነው የሚያበልጡት። ለምን ድንገት ኸይራ ውስጥ ሐሜት ውስጥ እንገባለን በማለት ነው። ሀረም ብኑ ሐያን አልዓብዲ ታቢዒ የሰይድና ዑመር ሰራተኛ ነበረ። ሰይድና ሐሰን አልበስሪም ጋር ተገናኝተዋል። ሀረም ማለት ሀረም ብኑ ሐያን ስሙ ሀረም ማለት እርጅና ማለት ነው። በእናቱ ሆድ ውስጥ 4 ዓመት ነው የተቀመጠው በእናቱ ሆድ ውስጥ። ለዚህም ሲወለድ ሀረም ብሎ ሰየሙት። ምን ይላል? ما رأيت كالنار نام هاربها ولا كالجنة نام طالبها። ይገርመኛል ይላል። እንደ እሳት አላየሁም። የሚሸሹ ሰዎች ይተኛሉ፣ አይሸሿትም። ولا كالجنة نام طالبها፣ ጀነት ደግሞ የምትፈለግ ነገር ነበረች። እሷ ደግሞ ፈላጊዎቹ ትተዋት ይተኛሉ። ይሄ በጣም ይገርማል። ሙጠሪፍ ብን አብዱላህ ብን ሸኺርም እንደዚሁ ከትላልቅ ታቢዕዮች ነው። እድሜውም በ87 ነው የተወለደው። በሐጃጅ ዘመን ነበረ። ብዙ ነገር ይዋጋ ነበረ ከሙስሊሞች። إن أقبح ما طلب به الدنيا عمل الآخرة ምን ይላል? መጥፎ ነገር ዱንያ የሚፈለግባት መጥፎ ነገር የአኺራ ስራ ነው። በአኺራ ስራ ዱንያን መፈለግ በጣም አዋራጅ ነገር ነው ይላል። ሰፍዋን ሙሐሪዝ አልማዚኒ የሚባል ትላልቅ ሰሃባ ነው። ከአብዱላህ ብን ዑመር፣ ከአቢ ሙሳ አልአሽዓሪ፣ ከዕምራን ብን ሁሰይን፣ ሐኪም ብን ሒዛም ነው የነቀሉት ታቢዕይ ነው። እሱም من أعلام الصوفية ነው። በበስራ ነው የሞተው። ከወዕዙ ማማር ብዛት كان يجتمع مع إخوانه فيقولون يا صفوان حدث أصحابك فيقول الحمد لله فيرق القوم وتسيل دموعهم። ምን ይላሉ ስለሱ?
ሰዎች እንግዲህ ይሰበሰቡና ያ ሰፏን የሰሃቦች ጓደኞች ቁጭ ብለዋልና ምከራቸው እንጂ ሐዲስ ንገራቸው እንጂ። ከዛም እሱ አልሐምዱሊላህ ብሎ ሲጀምር የሰዎች ቀልብ ይራራና በዛ እንባቸውን ማፍሰስ ይጀምራሉ። ገና ሳይገባ እንግዲህ ከራማ ነው ይሄ። ማሊክ ብን ዲናር የታወቀ ሰው ነው። አቡ ያህያ ማሊክ ብን ዲናር ከኢማሙ ከአነስ ብን ማሊክም ከሌሎቹም ከሐሰን አልበስሪም ከእብን ሲሪንም የሚወሰደው ምን ይላል? ما تنعم المتنعمون بمثل ذكر الله تعالى፣ እንደ አላህ ዚክር የበለጠ ሰዎች ኒዕማ ያገኙበት ነገር የለም፣ እንደዛ የተደሰቱበት ነገር የለም ይል ነበረ። እሱ ቅሳዎች ረጅም ነው። አንድ ጊዜ ይላል أخذ السبع صبيا لامرأة፣ የአንድ ሴትዮ አውሬ ልጇን ወሰደባት። ከዛም እሷ የእሱ ዘመን ናት፣ የሆነ ስጋ ወጣችና ለአውሬ ወረወረች። እሷን ልጇን ትቶ ያንን እሷ የሰጠችውን ምግብ በላ። ከዛም ሉቅማ ቢሉቅማ ትባል ነበር ስሟ። ይሄ እንግዲህ እስከዚህ ድረስ የእሱ ሰዎች የበሰሉ ናቸው። የእሱ ንግግሮች በጣም ብዙ ናቸው። ሁኔታን ሲያይ ግን የእነሱን ታሪክ ማውራት ስለሚመስል ብዙ ሌላ አልፈለኩም። ሩወይም ብን አሕመድ እንግዲህ ከትላልቅ ተሰውፍ ሰዎች ናቸው። ቀርነ ሳሊስ ነው እሱ። እሱም 303 ነው ወደ አኽራ የሄደው። አቡ አሕመድ ሩወይም ብን አሕመድ በግዳዲ من أعظم المشايخ ከትላልቅ የሱፊያ መሻይኾች ናቸው። كان مقرئا وفقيها على مذهب داود፣ በኢማም ዳውድ ዛሂሪ መዝሀብ ላይ በጣም ፈቂህና ሙቅሪም ነበረ። ቁርአን ተጅዊድ አቅሪ ነበረ። ማለት ህዝብ ቁርአን ዕልምም በጣም ቃሪ መሆኑን ነው። እንግዲህ ከትላልቅ ሰዎች ስማቸው መጠራት ከሚገባቸው አንዱ ኢብራሂም ብን አድሀም ነው። ኢብራሂም ብን አድሀም ብዙ ዑለማዎች በዱንያ ላይ አሁንም ቢሆን ኹጥባቸው ላይ ያቀርቡታል እንደ የአለላህ ሰው ከመሆኑ የተነሳ። ኢብራሂም ብን አድሀም 161 ዓመተ ሂጅራ ነው። የሀብታም ልጅ ነበር። በላኽ አንድ ቀን አርነብ ጥንቸልን ለማደን ይወጣል። እዚህን ጊዜ وهو في طلبه እየፈለገ እያለ ጥንቸልን፣ አረቦች ጥንቸልን ያድናሉ። ጀራሖች አሉ እንደ አሞራን ይመስል የሚያድኑላቸው። وهو في طلبه እየፈለገ እያለ فهتف به هاتف፣ هاتف እንግዲህ ድምፅ ሰማ። يا إبراهيم ألهذا خلقت أم بهذا أمرت፣ ኢብራሂም ሆይ ለዚህ ነው የተፈጠርከው ወይስ ደግሞ በዚህ ይህን ስራ ተብለህ ነው የታዘዝከው የሚል ድምፅ ስሰማ ما لهذا خلقت ولا بهذا أمرت፣ ለዚህ አይደለም የታዘዝከው ተፈጠርከው፣ ለዚህ አይደለም የታዘዝከው የሚል ተጨማሪ ድምፅ ሲመጣ አንድ በግ እረኛ ነበረ። ካባ ለብሷል እሱ፣ ፈረስ ይዟል እሱ። ፈረሱን ለዛ ሰውዬ ሰጣና እባክህን ካባዬን ስጠኝ አለው። ካባውንና ወሰደ። በፈረሱ ላይ ያለውን ሁሉ ለቀቀለት። ከዛም ወደ መካ ገባ። ሱፊያን ሰውሪ ጋር እና ፉደይል ብን ኢያድ ጋር መኖር ጀመረ። ከዛም ደግሞ የሚኖረው በእንትን ነው፣ ራሱ በሰራው ነው። የሰውን እርሻ ያጭዳል፣ ይለቅማል፣ ቡስታኖቹ ይሰራል። በዚህ በዚህ የነበረ ሰው ነው። ኢብራሂም ብን አደም እንግዲህ እነዚህ ቢሽር አልሓፊ የመሳሰሉት ብዙዎቻቸው من المخلصين ናቸው። አላሁ ተዓላ ቁርአን ውስጥ ስታገኙ በ أكثر القراءة إنه من عبادنا المخلصين ይላል ለነቢዮች። ሙኽለሲን እና ሙኽሊሲን ይለያያሉ። ሙኽለሲን እንደዚህ ከቤት ተጠርቶ የተሾሙ ናቸው፣ ለዲን የተሾሙ። እነዚህ አንቢዮችም እንግዲህ እንደዛ በመሆናቸው ሙኽለሲን ይላል። ሙኽሊሲን ማለት በራስ ጥረት እዛ የደረሱ ናቸው። ሙኽሊስ ራሱ ኢኽላስ አድርጎ ጥሮ ግሮ ብዙ አብዶ ብዙ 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 ለፍቶ ከአላህ ያላህ ሹመት ያገኘ ነው። ሙኽለሲን ግን ከቤት ተጠርቶ የተሾሙ ናቸው። አሁን እዚህ ስማቸው የምናነሳው በብዛት ከውስጥ ተጠርቶ የተሾሙ ናቸው። እንደዚህ እንደ ኢብራሂም ብን አድሀም በተለያየ መንገድ። ከዛም ሐቲሙል አሰም ከትላልቅ ዑለማዎች ነው። ቀርነ ሳሊስ ሂጅሪ ነው። 237 ነው ወደ አኺራ የሄደው። አሕመድ አልአንጣኪም ከዚህ ነው። አቡ ሐምዛ አልበዛዝም እንደዚሁ የጁነይዲ ጓደኛ ነው። ከጁነይዲ በፊት ነው እንጂ የሞቱት። ومات قبله። ሰሪይ ሰቀጢን ሐሰን አልመሱሒን ጓደኛ አድርጎ ከነሱም ቀርቶ ነበር አቡ ሐምዛ።
ኢማሙ አሕመድ ጋርም ብዙ ጊዜ ተገናኝተዋል። ኢማሙ አሕመድ ሲያገኙት ያ ሱፊ ይሉት ነበረ። ኢማሙ አሕመድ እኮ ሱፊነትን በጣም ነው ያጸደቁት። አቡ የዚድ አልበስጣሚ የማያውቁ ሰዎች ስማቸውን ትንሽ ያጉድፉባቸዋል። አቡ የስጣሚ هو ጠይፉር ብን ዒሳ አልበስጣሚ كان جده مجوسيا፣ አባቱ መጁሳ ነበረ። ከዛም ሰለሙ። መጁሳ በብዛት የሚኖሩት ከፊል ኢራቅ፣ ሙሉ ኢራን፣ ኩራሳን አካባቢ የምንለው፣ ከዛም ወደ አፍጋኒስታን ምናምን ይሄዳል። አሁን በብዛት ባይኖሩም እሳት አምላኪዎች ናቸው። ሶስት ወንድማማቾች ነበሩ። አቡ የዚድ አልበስጣሚ፣ አደም፣ ጠይፉር፣ አሊ። وكانوا زهادا عبادا፣ ሁላቸውም ዒባዳ ዛሂዶች ነበሩ። አቡ የዚድ ግን ከነሱ ይበልጣሉ። ምን ይላል አቡ የዚድ? መጠቀስ የሚገባው በከራማ ብዛት لو نظرتم إلى رجل يرتقي في الهواء፣ አንድ ሰው ሀዋ ላይ ሲንሳፈፍ ቢታዩ በከራማው فلا تقتدوا به፣ አትሰሩ፣ አትከተሉት፣ حتى تنظروا كيف تجدونه عند الأمر والنهي وحفظ الحدود وأداء الشريعة። ይህን ሰውዬ አላህ ባዘዛቸው ስራዎች እንደሚሳተፍ፣ የከለከሉ እንደሚከለከል፣ ድንበሮችን የአላህ ህጎችን እንደሚጠብቅ፣ ሸሪያን ሁኔታዎች የሚተገብር መሆኑን ሳታረጋግጡ ሀዋ ላይ ቢበር እንኳን ወልይ ናችሁ ብላችሁ አትከተሉት፣ ወልይ ነው ብላችሁ አትከተሉት ይሉ ነበረ። ይህ እንግዲህ የሱፍያ አካሄድ ይሄው መሆኑን እንድናቅ ይመክራሉ ሰዎችን። የሚሰጡት ምክር ወሳኝ የሆነ ምክር ነው። ሸቂቅ አልበልኺ፣ በለኽ የታወቀች አካባቢ ናት፣ ኩራሳን ውስጥ። በብዛት ዑለማዎች የሚገርማቸው ሙሐዲሶችም ተሰውፎችም አስላቸው ከኢራን ነው፣ ከኹራሳን ነው። ፉቅሃዎችም በብዛት በግልጽ የታወቀ ስማቸው በደንብ ተቀምጧል። ራሱ እነ ትርሚዚ፣ እነ ሙስሊም፣ እነ ነሳኢ የመሳሰሉት ሁሉ እኮ አርባቡል ሐዲስ ከዛ ናቸው። እኛ ግን እንደ አጋጣሚ ዝርዝራቸውን አስቀምጠን በፋይል አስቀምጠን ነው የምንቀመጠው፣ ከኛ ላይ መጣው እንዲጠቀም ድንገት። አቡ ሸቂቅ አልበልኺ አባቱ ሀብታም ነበረ። ለንግድ ወጥቶ በልኽ ይሄዳል፣ ወደ ቱርክ ይሄዳል። ሸቂቅ አልበልኺ ለንግድ እዛ ይሄዳል። فدخل بيتا للأصنام فرأى خادما للأصنام قد حلق رأسه ولحيته ولبس ثيابا أرجوانية. فقال الشقيق للخادم: خادم يا أنت، إن لك صانعا حيا عالما قادرا، فاعبده ولا تعبدوا هذه الأصنام التي لا تضر ولا تنفع. فقال الرجل: إن كان كما تقول فهو قادر على أن يرزقك ببلدك، فلماذا أتعبت نفسك بالمجيء إلى هنا للتجارة؟ መለሰበት እንደዚህ ሰነም ይገባና እኚህ ሸቂቅ አልበልኺ ዓሊሙ እዛ የሚሰራውን ጺሙን ጸጉሩን ተላጭተዋል፣ ጺሙን ተላጭተዋል፣ ልብሱን ቆንጆ ልብሶችን ለብሷል። አንተ ምንድን ነው የምትሰራው እዚህ? አንተ እኮ አንተን የፈጠረ ሀይ የሆነ ዓሊም የሆነ ቃድር የሆነ ጌታ አለ። فاعبده፣ እሱን ተገዛ፣ ሌሎች እነዚህ ሰነሞች አትገዛ ይላቸዋል። እነዚህ የማይጠቅሙ የማይጎዱትን ነገሮች። ምን አለ ልጁ? إن كان كما تقول፣ እንደዛ አንተ እንደምትል ከሆነማ فهو قادر على أن يرزقك ببلدك፣ ያለህበት ሀገር ርዝቅ ሊሰጥህ ይችል የለም እንዴ? فلماذا أتعبت نفسك بالمجيء إلى هنا للتجارة፣ ለንግድ ብለህ ለምን እስከዚህ ድረስ ራስህን አስጨነቅክ ስለው፣ فانتبه شقيق أخذ في طريق الزهد፣ ነቃና ደነገጠ። ከዛ የሸቂቅ ለንግድ የሄደው ዓሊማችን ወደ ዒባዳ ተመለሰ፣ ወደ ተወኩል ተመለሰ። እንግዲህ ቀጥሎ ደግሞ 18ኛው በያዝ ነው ሙሐመድ ብን ፈድል በልኺ። በልኽ አሁንም ኢራን አካባቢ ነው። ወላኪን ወደ ሰመርቀንድ ሄዶ ነው የሞተው። ማለት አሁን ከሶቪየት ህብረት ከነጻ ከወጡት ሀገሮች አንዱ ነው፣ ቡኻራ አካባቢ። እነሱም ዓሊሞች ናቸው። إذا رأيت المريد يستزيد من الدنيا فذلك من علامات إدباره። አንድ የዕልም ሙሪድ፣ የተሰውፍ ሙሪድ ዱንያ ዙሪያ ለመጨመር ሲታገል ስትያይ ባየ ጊዜ ይሄ ሰው ከዚህ መንገድ ጀርባ ለመስጠት የጀመረ መሆኑን ያረጋግጣል ይላል። እሺ፣ ብሽሩል ሐፊ የሚባል አለ። ብሽሩል ሐፊ የታወቁ ናቸው። ከመርው አካባቢ ነው የመጣው፣ ወላኪን ባግዳድ ነው የሞተው። እዛ ነው የኖረው፣ እዛ ነው የሞተው። የተወለደው 150 ዓመተ ሂጅራ ሆኖ የሞተው 227 ነው። መግለጽ ዒልም ነው። እንደፈለጉ ይኖሩ የነበሩ ሰዎች ናቸው። ነፃ ነበሩ። ዲንም በሁሉም እንትን የላቸውም። ወላኪን ቅድም እንዳልኳቸው ሙኽለሲን ነው። ከቤት ተጠርቶ እድገት የሰጣቸው ናቸው። وسبب توبته أنه أصاب في الطريق ورقة مكتوب فيها بسم الله الرحمن الرحيم። بسم الله الرحمن الرحيم بسم الله የሚል የተጻፈበትን ወረቀት ከመንገድ ላይ ያገኛል። قد وطئت الأقدام እግር ሰው እግር የረገጠው። فأخذها واشترى بدرهم فأخذها ወሰዳትና واشترى بدرهم كان معه غالية ነው من الطيب። ያንን ወረቀት ወሰደና አጸዳ። በእጁ በያዘው ብር غالية ሽቶ ውድ የሆነ ሽቶ ገዛና فطيب بها الورقة ያችን ወረቀት ቀባባትና አሸተታት፣ እንድትሸት ያደረገ መጥፎ ሽታ እንዲወገድላት። وجعل في شق حائط ወደ ቤቱ ገባና የቤቱ ግድግዳ ሽንቁር ውስጥ ይከታል። ከዛም መጣ በመናም فرأى فيما يرى النائم كأن قائلا يقول لك إلهك يا بشر طيبت اسمي لأطيبن اسمك في الدنيا والآخرة። ያ ብሽር ጌታህ እንዲህ ይላል፣ ስሜን አጸዳህ እንዴ ከመጥፎ ቆሻሻ አጸዳህና ሽቶ ስምህን እስከ في الدنيا በአዱንያም በአኺራም ስምህን አሳምርልሃለሁ። በሌላ ሪዋያ የሚወራ ማለት لأنشرن اسمك እና እንደዚህ በዚህ ቤት ተጠርቶ ያደጉ ናቸው። ምን ይላል ብሽር አልሓፊ? አጃኢብ የሆነ ድሮ ነው የወሰድኩት ይህን ቃል፣ አሁን ቀጥሎ የሚናገረውን አጃኢብ የሆነ ያነጋገር ነው። ዛሬ የተገለጸ የተናገረ ይመስላል። በዛ ቀርን ሳኒና ሳሊስ እሱ ነው እሱ የኖረው 250 ተወልዶ 227 ነው። እዛ ውድ የሆነ የዓለም ዑለማ ሁሉ የፈለቁበት ዘመን ነው። ምን ይላል ታዲያ? حسبك بأقوام موتى፣ በደንብ ልብ ይበሉ ዓሊሞች። حسبك بأقوام موتى تحيا القلوب بذكرهم وأما أقوام أحياء تقسو القلوب برؤيتهم። አጃኢብ። حسبك ይበቁሃል፣ بأقوام موتى የሞቱ ሰዎች ካሁን በፊት ያለፉ ሰዎች تحيا القلوب بذكرهم ስማቸውን በማንሳት ህይወት ሐይ ትሆናለች፣ ልባችን ትረካለች፣ ሀያት ታገኛለች፣ ኢማኗ ገና ይታደሳል። አሁን እንግዲህ ሀገራችን እንኳን ስነጫሊ ስንቶቹን እንጠራለን፣ አንይ ዳንይ እንላለን። ቀልባችን ራሓ እንዲያገኝ ስንፈልግ። ወአማ አቅዋሙን አሕያ በህይወት ያሉ ሰዎችማ ተቅሱል ቁሉቡ ቢሩእየቲሂም እነሱን በማየት ቀልብ ትደርቃለች ወይም ቀልብ ይደርቃል። ጀም ስለሆነ ተቅሱል ቁሉብ ቀልብ ትደርቃለች አለ። ይሄ ካለንበት ጊዜ ጋር ገምግሙ ባካችሁ፣ በጣም አጃኢብ ነው። ዑመር አልሐዳድ የሚባል ሌላ አሉ። من لم يزن أفعاله وأحواله في كل وقت بالكتاب والسنة ولم يتهم خواطره فلا تعده في ديوان الرجال። ሰምኑን ብን ሐምዛ 290 ላይ ሞቱት አለ። ሰምኑን ብን ሐምዛ እንደዚሁም ከባድ ስሪ ሰቀጢና አቡ አሕመድ ሙሐመድ ብን አሊ ቀሳብ እነዚህ ሳሂብ የሆኑ ናቸው። ሰዒድ አልሐይሪ አለ 298 የሞቱ ትላልቅ ዑለማዎች ነው። እንደው ሻህ አልከርሚ፣ ያህያ ብን ሙዓዝ ራዚ ላይ የቀሩ ናቸው። አብዱላህ ብን ኸቢቅ ደግሞ አሉ። أنفع الخوف ما حجزك عن المعاصي وأطال منك الحزن على ما فاتك وألزمك الفكر بقية عمرك وأنفع الرجاء ما سهل عليك العمل ይላሉ። አሕመድ አልኸራዝ አሉ እና አሕመድ ብን ኸድረወይ፣ ኢብራሂም አልኸዋስ ስማቸው የታወቁ ነው። ኢብራሂም አልኸዋስ 291 ነው የሞቱት። دواء القلب خمسة أشياء: قراءة القرآن الكريم بالتدبر وخلاء البطن وقيام الليل والتضرع عند السحر ومجالسة الصالحين ይል ነበረ። የቀልብ መድኃኒት አምስት ናቸው። በተደቡር ቁርአን መቅራት፣ ሆድን ባዶ ማድረግ፣ ሌይል መቆም፣ በስሑር ሰዓት ላይ ለአላህ መተናነስና ዒባዳ ማድረግ፣ ማልቀስ፣ እስትግፋር ማድረግ፣ مجالسة الصالحين ላለ ሰዎች ጋር ደግሞ መቀመጥ ማብዛት ነው ይላሉ። አምስቱም አጃይብ ነው፣ በግልጽ ነው ፋይዳቸው። አብዱራህማን ዳራኒ፣ አቡ ሱለይማን አብዱራህማን አጥየ ዳራኒ የታወቀ ነው። ዳራን ደመሽቅ ሱሪያ አካባቢ ነው። ሱሪያ ደመሽቅ ከተማ አካባቢ ነው። إذا سكنت الدنيا في القلب رحلت منه الآخرة። ዱንያ ቀልብ ውስጥ ከተቀመጠች አኺራ ትሸሻለች ቦታው ይላል። ይህ ማለት እንግዲህ ቅድሚያ ትኩረቱ ሰፊ ጊዜያቸውን ለአኺራ ሰጥተን ዱንያ ከሱ መቼም አይቀርም ለመኖር ሲባል። እሺ፣ አሕመድ ደይኑሪ እኚህ 340 አኺራ የሄዱ ናቸው። የህያ ብን ሙዓዝ ራዚ ደግሞ የታወቁ ራዊ ሐዲስ ነው። هو أبو زكريا يحيى بن معاذ الرازي الواعظ فريد عصره، له لسان في الرجاء وكلام في المعرفة، خرج إلى بلخ وأقام فيها مدة ثم رجع إلى نيسابور. ያህያ ብን ሙዓዝ ድሮ ያፈዝኩታለች የእሷን ነገር። እሷ ምንድናት? على قدر حبك لله تعالى يحبك الخلق፣ ለአላህ በሚሰጠው ውዴታ መጠን ነው ሰው የሚወድህ ይላል። አላህን በምትወደው መጠን ሰው ይወድሃል። ይህ እንግዲህ በጣም ከፍተኛ ነው። ዩሱፍ ብን ሁሴን ራዚ 304 ላይ የሞቱ ናቸው። አሕመድ ብን ሙሐመድ ርዝባኒ 322 የሞቱ ናቸው። መስር ነው በብዛት የኖሩት። ጁነይዲ ጋር ተገናኝተዋል። ጁነይዲ ላይ ብዙ ዕልም ወስደዋል። وكان أعلم المشايخ في الطريقة، وكان أستاذه في التصوف الجنيد، وفي الفقه أبو العباس بن شري، وفي الأدب ثعلب، وفي الحديث إبراهيم الحربي. وسئل عن التصوف فقال: هذا مذهب كله جد فلا تخلطوه بشيء من الهزل ይሉ ነበረ። መዝሀብ ሁለመናው ጠንካራ ነው፣ ጠንካራ ነው፣ ውጤታማ የሚያደርግ ነውና ሌላ በደካማ ነገሮች አታደባልቁት። እሺ፣ ድልፍ ሽብሊ ይሄ ሰው በጣም የታወቀ ነው። 347 እስከ 334 የኖሩ ናቸው። وكان شيخ وطئه حالا وظرفا وعلما، مالكي المذهب وقبره ببغداد። እንግዲህ እኚህ ሰው በወቅቱ የታወቁ ዑለማዎች፣ እሳቸውም ጁነይዲ ጋር ተገናኝተዋል። ጁነይዲ ብዙ ዕልም ወስደዋል፣ ጠሪቃውንም ወስደዋል። كانت مجاهداته في هدايته فوق العادة። ቀደም ሲል እንዲሁም ጁሁዳቸው ለዒባዳ የሚያደርጉት ጥንካሬና ትጋት ከልክ በላይ ነበረ። በኋላ ግን ከሸይኹ ጋር ሲገናኝ ተርቲቡን ይዞታል። ሙሐመድ ብን ኸፊ ሸይራዚ በማንኛውም ተሰውፍ ኪታቡ ስማቸው ይወጣል። 276 371 የሞቱ ናቸው። ሸይራዚይ ነው። كان شيخ الشيوخ وأوحد زمانه وواحد زمانه وأوحد زمانه ሁለቱም ነው የተቀመጠው። ሼኽ ሹዩኽ ነበረ። ሼኽ ሹዩኽ ደረጃ ማግኘት ከባድ ነው። በወቅቱ ያሉት ዑለማዎች ለሁሉ ላይ ሼኽ ነው ይሉ ነበረ። አብዱላህ ብን ሙርታሽ 329 ዓመተ ሂጅራ የሞተው፣ እሱም ጁኔድ ላይ ተገናኝተዋል። ከጁኔድ ብዙ ዕልም ወስደዋል። ከባድ ሰው ነው። ፉደይል ብን ኢያድ ቅድም አለፍ ነው። ኢብራሂም ብን አድሀም ጋር ነው መቅረብ የነበረበት። ፉደይል ብን ኢያድ እሱ ቅሳ መንገድ ተፈላጊ ነው። ከባድ ወልይ ነው። ከባድ ሼኽ ነው። ከጫካ ተጠርቶ የተሾሙ ናቸው። ሙኽለሶች ናቸው። ሙሊሶች አይደሉም። ሙኽለሶች። መርው ነው። ሰመርቀንድ መካ ውስጥ ነው የሞተው። 105 እስከ 187 ከጁነይዲ በፊት ነው እሱ፣ እንዲሁም በኢብራሂም አደም ጊዜ ነው። ፉደይል ብን ኢያድ كان شاطرا يقع الطريق بين سرخس وأبو ورد، وكان سبب توبته የተውበቱ ሰበብ أنه عشق جارية አንድ ሴትዮ፣ አንድ ወጣት፣ አንድ ሴት አሸቀና አፈቀራትና فبينما هو يرتقي الجدار إليها ወደ እሷ ቤት ለመግባት በሯ ሊከፈትለት ስል አጥር ላይ ሲንጠለጠል አጥር ለመውጣት ሲሞክር ቁርአን መጣ፣ ሀቲም መጣ። ألم يأن للذين آمنوا أن تخشع قلوبهم لذكر الله፣ እነዛ ላመኑ ሰዎች ቀልባቸው ለአላህ ዝክርና ትእዛዝ ለመለሰ አልተቃረበም እንዴ? አላህ ፍርሃት ቀልባቸው አላህ ዝክር ፍርሃት አልተቃረበም እንዴ ስል فقال يا رب قد آن፣ አሁን ደርሷል፣ አሁን ደርሷል። ወዛው ተቀለበሰ።
የአላህ ትእዛዝ ስላለበት። فرجع فآواه الليل إلى خربة፣ ወደ ቤቱ ለመሄድ ስነሳ መንገድ ላይ የሆነ ወና አካባቢ አረፈ። فإذا فيهم رفقة፣ እዛም የሆነ ሰው ጓደኛሞች ለንግድ የሚንቀሳቀሱ ሰዎች እዛ አርፈዋል፣ ተኝተዋል፣ ቁጭ ብለዋል። قال بعضهم نرتحل፣ አይ እቺን አካባቢ ለቀን እንውጣ ሲሉ ሲባባሉ፣ قال قوم ሌላ لا حتى نصبح፣ እስኪነጋማ ከዚያ እንነሳም። ለምን? فإن فضيلا على الطريق፣ ፉደይልማ መንገድ ላይ ነው፣ ሽፍታ ነው፣ ሽፍታ ነበረ። يقطع علينا፣ ፉደይል መንገድ ላይ ይዘንና ይዘርፈናል፣ ይንጋልን አሉ። فتاب الفضيل وأمنه፣ ፉደይል በዛም ተወበተ። ለካ እስከዚህ ድረስ ነኝ እንዲ ያለ እዛም የቅድሙም ነበር ተወበተ። وجاور الحرم حتى مات፣ እዛው ወደ ሐረም ሄደና እዛው ሞተ። ሐምዱን አልቀሳር፣ አቡ ሳሊሕ ሐምዱን ብን አሕመድ ብን ዑማን አልቀሳር النيسابوري أبا تراب النخشبي، إن استطعت ألا تغضب لشيء من الدنيا فافعل، لا تفشي عن أحد ما تحب أن يكون مستورا منك። ሐሪስ አልሙሐሲቢ ስማቸው መግለጽ ያለበት ነው። توفي 243 ዓመት ነው የሞቱት። لا نظير له في زمانه علما وورعا ومعاملة وحالا، بصري الأصل، مات ببغداد። እቺ በስሪ የያዘችው ጉድ ሌላ ነው። እና አንዱ ጋር ሐሪስ አልሙሐሲቢ ኢማሙ አሕመድ እንኳን ይሰልሉት ነበረ። በኋላ አመኑና ተቀበሉ። እኔ ሐሪስ አልሙሐሲቢ ከተሰውፋቸውና ከከራማቸው አንዱ ምን ነበረ? ምግብ ሲቀርብ ያንን ምግብ እጃቸው ለመብላት እጅ ከዘረጉ ምግቡ ሹብሃና የሐራም ሹብሃ ያለበት ከሆነ እጃቸው ይንቀጠቀጣል። كان الحارث المحاسبي إذا مد يده إلى طعام فيه شبهة تحرك على إصبعه عرق فكان يمتنع منه። እጁ ውስጥ የሆነ ደም ስር ይንቀጠቀጣል፣ እጃቸው ይንቀጠቀጣል እንዳይወስዱ። ከዛ በቃ ምግቡ ውስጥ የሆነ ሐራም አለበት ብሎ እጃቸውን ይዘረጉ ነበር፣ ይመልሱ ነበረ። እንግዲህ እንደዚህ ሆኖ ነው ትላልቅ ዑለማዎች ለቁም ነገር የበቁት። ኢንሻአላህ ሌላ ጊዜ እንመለስበታለን። ጊዜ ከፈቀደልንና ሁኔታው ከተመቻቸ ቢያንስ ቢያንስ ከ500 ተሰውፎች ስም ዝርዝር በእጃችን ስላለ ታሪካቸውን ለማንሳት እንፈልጋለን። ለዛሬው እዚህ ላይ እናበቃለን ይህን ፕሮግራም። አሰላሙ አለይኩም።